የአሜሪካ ጠፈር አጥኚ ቢሮ ከ1958 ዓ.ም. እስከ 1963 ድረስ በአባይ ተፋሰስ ላይ ያጠናው ጥናት በ1964 ዓ.ም. በ17 ቅጾች ታትሞ ወጥቷል። በዚህ የጥናት ሪፖርት እንደሚታየው ከጣና ሐይቅ ጀምሮ እስከ ሱዳን ጠረፍ ድረስ ባለው 900 ኪሎ ሜትር ርቀት ውስጥ ለመስኖና ለኃይል ማመንጫ ሊውሉ የሚችሉ 26 ግድቦች ሊገደቡ እንደሚችሉ ይገልጻል። ኮሎኔል ችዝማን የተባሉ እንግሊዛዊ በ1930 ዓ.ም. በጣና በለስ ላይ ጣና በለስ የተሰኘ ጥናቱ የተጠናቀቀ የልማት ፕሮጀክት እንደነበር ይገልጻሉ። ከጣና ደቡባዊ ምዕራብ በኩል ስፋቱ 5 ኪሎ ሜትር ብቻ የሆነውን ሸንተረር ቀዶ የጣናን ውሃ ከበለስ ወንዝ ጋር አቀላቅሎ ውሃው ለኃይል ማመንጫ አገልግሎት ከዋለ በኋላ በበለስ ወንዝ አማካይነት ወደ አባይ ወንዝ እንዲገባ ለማድረግ ታቅዶ ነበር ይላሉ። ይህ የጣና በለስ እቅድ ኃይል ለማመንጨትና 65,000 ሄክታር መሬት በመስኖ ለማልማት የታቀደ ነበር። ከዚሁ እቅድ ጋር አያይዘው አሜሪካኖቹም በዚህ በበለስ ወንዝ ተፋሰስ ሌላ ለኃይል ማመንጫ የሚውል ጥናት አጥንተው ነበር። በ1982 ዓ.ም. የያኔው የኢትዮጵያ መብራትና ኃይል ባለስልጣን ይህንን የጣና በለስ ፕሮጀክት ከደዴሳ ፕሮጀክት ጋር ቀላቅሎ ይከታተለው ነበር። በ1986 ዓ.ም. ወደ በለስ የሚወስደውን ውሃ መጠን ለመቆጣጠር የሚያስችለው ስራ ጣና ላይ ተጠናቆ ነበር። በ1990 ዓ.ም. የኢትዮጵያ ሸለቆዎች ባለስልጣን በበለስ ሸለቆ ወይም ተፋሰስ ብቻ አምስት ግድቦችን ቀስ በቀስ መገደብ እንደሚቻል አምኖበት ነበር። በ1990 እንደዚሁ ይህንኑ የጣና በለስ ፕሮጀክት ተግባራዊ ለማድረግ የደርግ መንግስት ሳሊኒ ከተባለ የጣሊያን ተቋራጭ ኩባንያ ጋር ተዋውሎ ተቋራጩም ለዕቃው ማመላለሻ የሚያገለግል የአየር ማረፊያ ከጠረገ ወይም ካዘጋጀ በኋላ ስራው ባልታወቀ ምክንያት በውጥን ተቋርጦ ቀርቷል። በደርግ የተጀመረው የጣና በለስ ፕሮጀክት በድርቅ የተጎዳውን ሕዝብ በምዕራብ ኢትዮጵያ አስፍሮ 150 ሺህ ሄክታር መሬት በመስኖ ለማልማት ነበር። የአሜሪካ ጠፈር አጥኚ ቢሮ ከጣና ሐይቅ ሰሜናዊ ምስራቅ በኩል የሚገኝ የመገጭ ልማት በተሰኘ 25,000 ሄክታር መሬት በመስኖ ማልማት እንደሚቻል ታምኖበት እንደነበር ይገልጻል። ይኸው ቢሮ ደዴሳ ወንዝ ላይ አራት ግድቦችን መገደብ እንደሚቻልና ከወንዙ በታች በኩል ከሚሰራው ግድብ ላይ ኃይል ማመንጨት እንደሚቻል አጥንቶ ነበር። ዲንደርና ረሃድ በተሰኙት ወንዞች ከሱዳን ጋር የሚዋሰነውን የጎንደርና የሰሜናዊ ምዕራብ ጎጃምን ደልዳላ መሬት በመስኖ ማልማት እንደሚቻልና የውሃ ኃይልን ማመንጨት እንደሚቻል አሜሪካኖቹ ሪፖርት አድርገዋል። ካራዶቤ የተሰኘ ጉደር ወንዝና የአባይ ወንዝ ከሚገናኙበት ትንሽ ከፍ ብሎ እንዲገነባ የተጠና ትልቅ የኃይል ማመንጫ ግድብ ነበር። ይህ ቦታ ትልቅ የኃይል ማመንጫ ግድብ ለመገደብ በጣም አመንቺ መሆኑና በትነት ብዙ ውሃ እንደማያባክንም ገልጿል። የድንበር ግድብ የተሰኘ ከሱዳን ድንበር ወደ ኢትዮጵያ 21 ኪሎ ሜትር ያህል ገባ ብሎ የሚገኝ ቦታ ላይ 11 ቢሊዮን ሜትር ኪዩብ ውሃ ሊይዝ የሚችል 6.2 ሚሊዮን ኪሎዋት በሰዓት የሚሆን ኃይል ማመንጨት የሚችል ግድብ እንዲሰራ ሀሳብ ቀርቦ ነበር። ይህ ግድብ ምናልባት አሁን ህዳሴ የሚል መጠሪያ የተሰጠው እንደሆነ ብዙዎች ይገምታሉ። ከዚህ ሁሉ የተጠና ፕሮጀክት ውስጥ ጢስ አባይ ላይ ካለችው አነስተኛ የኃይል ማመንጫና መጠነኛ ከሆነው የፊንጫ የኃይል ማመንጫ በቀር በተግባር የተተረጎመ የልማት ስራ የለም። አሜሪካኖቹ በዘመኑ አሉ በተባሉ ሳይንሳዊ ጥናት ዘዴዎች ተመርኩዘው ካገኟቸው 26 የግድብ ቦታዎች መካከል 24ቱ መክነው የቀሩ ናቸው። የፊንጫ ግድብ ስራ በተጀመረበት ጊዜ ግብፅ ተቃውሞ አቅርባ በስንት ውጣ ውረድ በአሜሪካኖቹ ተጽዕኖ ከዓለም ባንክ መጠነኛ ከፊል ብድር ተገኝቶ ሊሰራ ችሏል። የፊንጫ ወይም ፊንጫ አመርቲ ፕሮጀክት ግድብ የተጠናው ለመስኖና ለኃይል ማመንጫ ቢሆንም የሆነ ያልሆነ ምክንያት በመፍጠር ዛሬ ነገ በማለት ግድቡ እስካሁን ድረስ ለመስኖ ስራ እንዲያገለግል አልተደረገም። ከግድቡ የሚወጣው ውሃ ለመስኖ አገልግሎት ሳይውል ሙሉ በሙሉ ወደ አባይ ወንዝ የሚቀላቀል ነው። የመስኖ ስራ ያልተካሄደበትና ያልተስፋፋበት ምክንያት ምን ሊሆን ይችላል? ከጥርጣሬ በቀር ማስረጃ ስለሌለ፣ ማስረጃ ካለ ግን የትኛውም አካል ማቅረብ ይችላል። ያለዚያ ግን ሴራ ስታሴርብን የኖረችና የምትኖር ሀገር ነችና ግብፅን መጠርጠር አያስገምትም። ከዚህ ቀደም ይህንኑ ጀምሮ የመተው ልምዳችንን የታዘበው የድንበር ዘለል ወንዞች ድርጅት ወይም International Rivers Network በህዳሴ ግድብ ገምጋሚዎች ከቀረበው የግምገማ ሪፖርት ተነስቶ ሲጽፍ በተፋሰሶች ውስጥ ታቅደው ተግባር ያልሆኑ ፕሮጀክቶች ብዙ ናቸው ብሎ ነበር። ከ1958 እስከ 1963 ዓ.ም. በአሜሪካውያን በተካሄደው የአባይ ተፋሰስ ጥናት ከሱዳን ድንበር 21 ኪሎ ሜትር ወደ ኢትዮጵያ ገባ ብሎ 11 ቢሊዮን ሜትር ኪዩብ ውሃ ሊይዝ የሚችል፣ ቆቃን ሰባት ጊዜ የሚበልጥ፣ የግብጾችን አስዋን ግድብ ሁለት ሶስተኛ የሆነ ትልቅ ግድብ እንዲገደብ በአሜሪካ ጠፈር አጥኚ ቢሮ ሀሳብ ቀርቦ ነበር። ኢትዮጵያ ወደ ኮሚኒስቱ ዓለም ጭልጥ ብላ ገብታ በነበረበት ጊዜ ምዕራብ ዘመም በነበሩት የሱዳን መሪ ጃፋር አልኔሜሪ የሱዳንን ኤሌክትሪክ ኃይል ችግርና የመስኖ ችግር እንዲያጠና ይኸው ቢሮ ተጋብዞ ነበር። ይህ የአሜሪካ አጥኚ ቡድን ሱዳን ውስጥ ጥናት ሲያካሂድ ቀደም ሲል ኢትዮጵያ ውስጥ ካጠናቸው ግድቦች አንዱን ግድብ ለኒሜሪ አንስቶላቸው ነበር። የድንበር ግድብ የተባለውን ሱዳን መጠቀም ብትችል የካርቱምን፣ የዋዲ መዳኔን፣ የአትባራን ከተሞች የኤሌክትሪክ ኃይል ፍላጎት በቀላሉ ማሟላት እንደምትችል፣ የሮዛሪየስ ግድብን የውሃ ከፍታ መጨመር እንደምትችል፣ ከሶባት ወንዝ ጀምሮ በኢትዮጵያና በነጭ አባይ መካከል ያለውን የተንጣለለ ሰፊ የሱዳን መሬት እስከ አትባራ ድረስ ያለምንም ችግር ከዓመት እስከ ዓመት በመስኖ ልታለማ እንደምትችል የአሜሪካው አጥኚ ቡድን ለኒሜሪ ገልጾላቸዋል። የድንበር ግድብ የተባለው ሮዛሪየስ ግድብ፣ ሲናር ግድብና ካሻም አልጊርባ ግድብ የተባሉት ሶስት የሱዳን ግድቦች የሚይዙትን የውሃ መጠን በ5 እጥፍ እንደሚበልጥ አብራርቶላቸዋል። በወቅቱ ሱዳንና ኢትዮጵያ በምዕራቡና በምስራቁ ጎራ የተለያዩና ጨርሶ የማይጣጣሙ ሀገሮች ስለነበሩ የሱዳን ባለስልጣናት የኢትዮጵያ ባለስልጣናት በአንድ ላይ ተወያይተው የተጠናውን የድንበር ግድብ ገድበው በጋራ ተጠቃሚ ለመሆን አልቻሉም ወይም አልበቁም። ታላቁ የህዳሴ ግድብ ግን የኢትዮጵያ ሕዝብ ሐዘንና ሮሮ ሲያሰማበት በኖረው በአባይ ተፋሰስ ላይ በኢትዮጵያ ውስጥ የተጀመረ ነው። ግብጾች ለዘመናት በአባይ ውሃ ሲጠቀሙ፣ የተለያዩ ግድቦች ሲሰሩ፣ ልማቶችን ሲያካሂዱ፣ ሰው ሰራሽ ሐይቆችን ሲፈጥሩ፣ ታላላቅ የሙዝና ብርቱካን እርሻዎችን በማልማት ለዓለም አቀፍ ገበያ እያቀረቡ ብሔራዊ ገበያቸውን ሲያሳድጉና በመሳሰሉት መልኩ ምንም አይነት ጥያቄ አንስታ አታውቅም ኢትዮጵያ። እነሱ ጠግበው ሲያድሩ ለዘመናት በድርቅና ቸነፈር እየተመታች እርዳታ ጠያቂና ተመጽዋች ሀገር ሆና የኖረችበትን አስከፊ የትናንት ታሪክ እያስታወሱ በምን ታምር ነው በከፋ ድህነት ውስጥ የኖረች፣ የራሷን ሕዝብ መግባ ለማኖር እንኳ ያልቻለች ሀገር እንዴት አድርጋ አባይን ያህል ነገር ትገድባለች በማለት ተሳልቀው ነበር። ራዕያችንን ህልምም አድርገው የቆጠሩም አልጠፉም። ኢትዮጵያ ሁሌም ውትወታዋ የአባይ ውሃ ለሁላችንም ይበቃል፣ ተደማምጠንና ተከባብረን ብንጠቀምበት ለሁላችንም ይበጃል ነው። ግብጾች ደግሞ እኛ ብቻ የፈለግነውን የመጠቀም መብት አለን ባይ ናቸው። በሰላምና በመነጋገር ተቀራርቦ ልዩነቶችን በመፍታት በጋራ ተጠቃሚነት በመልካም ጉርብትናና ወዳጅነት መርህ የምታምን ሀገር ናት። የግብፁ አስዋን ግድብ ግብፅን ወደ 840 ሺህ ሄክታር መሬት ዓመቱን በሙሉ በመስኖ እንድታለማ አስችሏታል። ዋና ዋና የግብፃውያኑ ምርት ጥጥ፣ ሸንኮራ አገዳ፣ ሩዝና ስንዴ እንደሆነ ይታወቃል። ይህ ሁሉ ተዳምሮ ግብፅ ምዕራብና ምስራቅ አፍሪካን በ1964 እስከ 1965 እና በ1975 እስከ 1979 ያጠቃው ድርቅ አልደረሰባትም። ምክንያቱም የአስዋን ግድብ አላትና። ግድብ ደግሞ የእኛኑ የህዳሴ ግድብን ጨምሮ ድርቅን መቀልበሻ አንድ ትልቅ መፍትሄ ቁልፍም ጉዳይ ነው።